ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት። ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
ጥቃቅኗን ተናግረን ትልልቁን ኃጢአት ግን መደበቅ። አንዳንድ ሰዎች ምን እናደርጋለን? ትንንሽ የምንላትን እንናገርና ዋናውን ግን አንናገርም።
ሰላም ሰላም፣ እንዴት አላችሁ? እንግዲህ ዛሬ እየሄድን ነው፣ ቪዲዮውን እያየን ያለ ነው። እንግዲህ ያው በሰሞኑ
ጻፍከው ግጥም ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል።
ትክክል ነው።
ርዕሱ ምንድነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም።
ትክክል ነው።
እና የተለያዩ ሰዎች ሀሳብ ሲሰጡበት ቆዩ።
እሺ፣ ይሄ አሁን
እንዴት ነው እሱ
ለምሳሌ ዕብራይስጥ የሚናገር ሰው፣ አረብኛ የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት። ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም። ይሄን ደግሞ ካለማወቅ የተነሳ ነው እንጂ አሁን አማርኛ ሆኖ ሰላም እልሃለሁ፣ ሰላም እንዴት ነው፣ ሰላም ነህ ሆይ እንባባል እንጂ በፊት ግዕዝ በምንናገር ጊዜ ሰላም ለከ ሰላም ለኪ ነው የምነው እህቶቻችንን። እና አገራችን ደግሞ በእናትና በእህት በሚስት ስለምትመሰል ሰላም ለኪ ያልኩት ጎንደርን፣ ጎንደር ደግሞ የኢትዮጵያ ተምሳሌት እንደመሆኗ መጠን ሰላም ለኪ ጎንደር ብዬ ጎንበስ ብዬ እያልኩ ነው ሰላምታውን ያቀረብኩላት ማለት ነው። ለዚህ ነው ሰላም ለኪ ያለችው ቅረት።
ከዛው ጋር ተያይዞ ሌሎችም ወንድሞችም ቅሬታቸውን አቅርበዋልና ይሄ ደግሞ አግባብ ነው ወይ የሚሉትን እስቲ እናንተም comment አድርጉ።
ንስሐ ስንገባ በፍጹም ልናደርጋቸው የማይገቡ ሁለት ነገሮች በደንብ አድምጡኝ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። በነገራችን ላይ እናንተ share copy link ስላደረጋችሁ ስንት ሰው ንስሐ እንደገባ በዚህ ሰሞን እኔ በውስጥ መስመር ስለሚያወሩኝ ነው። የእውነቴን ነው የምላችሁ። እናም share copy link ስላደረጋችሁ ዋጋ አላችሁ ከፈጣሪ ዘንድ። ስለዚህ አድርጉ፣ like አድርጉ፣ ቤቱን ደግሞ follow ማድረግ አትርሱ። እነዚህን ሁለት ነገሮች ንስሐ ስንገባ በፍጹም ማድረግ የለብንም። አንደኛ ጥቃቅኗን ተናግረን ትልልቁን ኃጢአት ግን መደበቅ። አንዳንድ ሰዎች ምን እናደርጋለን? ትንንሽ የምንላትን እንናገርና ዋናውን ግን አንናገርም፣ እንደብቀዋለን አብዛኞቻችን። በዚህ ግን በፍጹም ስርየት የለም። ይሄ ትንኝን እያጠሩ ግመልን መዋጥ ይባላል። በፍጹም የምንደብቀው ኃጢአት ሊኖር አይገባም። አለባብሰው ቢያርሱ ባረም ይመለሱ። አለባብሶ ማረስ ለገበሬም አይበጅም። ስለዚህ እያንዳንዷን ኃጢአታችንን ያስታወስናትን ሁሉ ነቅሰን መናገር አለብን ሳንደብቅ። ሁለተኛና ዋነኛው ይሄን ከመናገሬ በፊት ነገ ቅዳሜ ነሐሴ 24 በኢትዮጵያ ሰዓት አቆጣጠር ከቀኑ 5 ሰዓት ዩቲዩባችን ለመጀመሪያ ጊዜ እጅግ የብዙዎቻችሁ ጥያቄ የሆነ አንድ ጉዳይ መልሱን ይዞ ይቀርባል። ለማየትና መልሱን ለማግኘት እንደዚሁም ቻናሉን subscribe ለማድረግ ተዘጋጁ። ቃል ገብታችኋል ደግሞ እንዳትረሱ እሺ። ሁለተኛና ዋነኛው ንስሐ ስትገቡ ምክንያት መደርደር አይቻልም። ይህንን እኮ ያደረኩት እከሌ እንዲህ አድርጎኝ ነው፣ እከሊት እኮ እንደዚህ አድርጋኝ ነው እያሉ ምክንያት መደርደር አይቻልም። እንዴ ሰው ንስሐ ሊገባ መጥቶ ሌላ ኃጢአት እንደገና ሰው ሐሜት እከሊት እንዲህ አድርጋኝ ነው እያሉ ሰው ማማት፣ ይህ ራሱ እኮ ኃጢአት ነው። ስለዚህ ምክንያት አይቻልም። ምክንያት የሚያድን ቢሆን ኖሮ አዳምና ሔዋን ከገነት አይወጡም ነበር። አዳም ሔዋን አሳሳተችኝ አለ፣ ሔዋን ደግሞ እባብ አለች። ምክንያታቸው ግን አዳናቸው አላዳነችውም። ስለዚህ በንስሐ ጊዜ ምክንያት መደርደር አይቻልም። ንስሐ ስትገቡ ኃጢአታችሁን አትደብቁ፣ ምክንያት አትደርድሩ። እሺ comment ላይ ግቡና ወይ እሺ በሉኝ ወይ እምቢ በሉ።
ይሄ ነገር ግን ትንሽ አስቸጋሪ እየሆነ ነው።
ቀሲስ ሸዋበር እርስዎት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለሁ። ይኸውልሽ በእመቤቴ ስም በድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሐቅ እንድመሰክር፣ ስለ ሐቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ።
እንግዲህ አባታችን ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ እንሂድ።
ተክለ ሃይማኖት ልጆች የሆነ ሁሉ ተክለ ሃይማኖትን መምሰል አለበት። ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ እንዳለ ክርስቲያኖች መምሰል ያለብን አባታችን አቡነ ተክለ ሃይማኖት ያስተማሩን ነው። ስለዚህ ከአቡነ ተክለ ሃይማኖት ብዙ እንማራለን። ይህን ልመልከት። ምዕራፍ 52 ላይ ማንበብ ለሚፈልግ በዚያን ዘመን ታላቅ ታምራት ሆነ። ጎልማሶች ወንድ መነኮሳት፣ ቆነጃጅት ሴቶች መነኮሳይት በአንድ መኝታ ይተኛሉ። አባታችን አቡነ ተክለ ሃይማኖት በነበሩበት ዘመን ነው። ሰይጣን በዝሙት ልጆቹን እንዳይተናኮል ብፁዕ አባታችን አቡነ ተክለ ሃይማኖት አስሮት ነበርና ክፉ ፈቃድን በማሰብ የወንድና የሴት ስራ አይታሰብም ነበር። ማን አስሮላቸው? አባታችን አቡነ ተክለ ሃይማኖት አስሮላቸው ነው። እነዚህ ጋር ይዞሩና ሌሊት የሚተኙትን በማህበረ መነኮሳትም በገዳማውያን ባሉት በአባቶችም በልጆቻቸው መካከል ሌሊት ይዞራሉ። ቁጥር 6 ላይ እንዲህ ይላል፣ ብፁዕ አባታችን መብራት ይዞ ፊታቸውን ይመለከታል። መነኩሴም ወይም መነኩስቲም ሴቶችም ወንዶችም እንደማለት ነው ቢሆን የማያለቅስ ያገኘ እንደሆነ በመቋሚያ ይገጨዋል። መነኩሴ መተኛት የለበትም። ማልቀስ፣ መጸለይ፣ መስገድ፣ ወደ እግዚአብሔር መጮህ ስላለበት የማያለቅስ ያገኝ እንደሆነ በመቋሚያ ይገጨዋል። እያንዳንዱንም ጎስቋላ ሆይ በዚህ ካላለቀስክ በወዲያኛው በገሃነም መጽናትን መረጋጋትን እረፍትን በሌለበት ታለቅሳለህ ይለው ነበር። በቅዳሴም ጊዜ እንዲህ ያደርጋል። ቡራኬው ጸሎት በደገመና የሙታንን ስም በጠራ ጊዜ እጅግ ይረዝማል። እጅግ ረዣጅም ጸሎትን ያደርጋል። ያስተምራቸዋል። ከውዳሴ ከንቱ ራቁ፣ በሃይማኖት እንዲጸኑ በምግባር እንዲቀኑ ይሄንን እያደረገ መልእክት ያስተላልፍላቸው ያስተምር ነበር። ገድሉን እንግዲህ ስናነብ አጠቃላይ ከሕይወታቸው አንጻር ነሐሴ 24 የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍታቸው የሚከበርበት ነው። ህዳር 24 ደግሞ በአገልግሎታቸው ሕይወት ውስጥ በጣም ሰፊ ስለሆነ ነው ከአራቱ ካህናተ ሰማይ ጋራ በጋራ ሆነው ያጠኑበት ሁሉ በቅድስት ቤተክርስቲያን በይበልጥ በደብረ ሊባኖስ እዚህ መርካቶ በሚገኘው በደብረ አሜን በርካታ ምዕመናን በተገኙበት የሚከበርበት ሁኔታ አለ። ከዛ ውጪ ከረፍታቸው ከነሐሴ 24 በኋላ ደግሞ አጽማቸው በደብረ ሊባኖስ ነበረና ከዛ ደብረ አስቦ ከሚባለው አሁን ወዳለው ወደ ቅድስት ቤተክርስቲያን ደብረ ሊባኖስ ወደሚባለው ገዳም በቅርብ ርቀት የሚገኝ ነው። ከደብረ አስቦ ወደዛ የተዘዋወረበት ደግሞ ግንቦት 12 ቀን ፍልሰተ አጽም ተብሎ ይከበራል። እንግዲህ ምን እንማር ስንል ብርሃነ ዓለም ቅዱስ ጳውሎስ ከቅዱሳን የምንማረውን በአንድ ቃል ይገልጸዋል። ምን ይላል? የእግዚአብሔርን ቃል የተናገሯችሁን ይላል። ዕብራውያን ምዕራፍ 13 ላይ የተጻፈ ቃል ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የዚህም የቴሌቪዥን ፕሮግራም የዚህም አስቡ ይላል። እንግዲህ ይሄ ነው መነሻው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ ማሰብ ወይም ማዘከር ብቻ ሳይሆን የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ነው። ስለዚህ ተክለ ሃይማኖት ከሳቸው የምንማር የሃይማኖት ጽናትን እንማራለን።
አባታችን አቡነ ተክለ ሃይማኖት በሃይማኖት ነው የኖሩት። ወልድ ዋህድ በምትል በአንዲት ሃይማኖት የገድል የትሩፋት በሕገ እግዚአብሔር የመኖር ሕይወታቸውን እድሜ ልካቸውን ሙሉ ለእግዚአብሔር ተገዝተው እናትና አባታቸውም በፍቃድ እግዚአብሔር ኖሩ፣ እሳቸውም ኖሩ። እኛም በፍቃድ እግዚአብሔር ለተጠራንበት ዓላማ መገዛት እንዳለብን ተክለ ሃይማኖት ልጆች የሆነ ሁሉ ተክለ ሃይማኖትን መምሰል አለበት። ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ እንዳለ ክርስቲያኖች መምሰል ያለብን አባታችን አቡነ ተክለ ሃይማኖት ያስተማሩን ነው። ስለዚህ ከአቡነ ተክለ ሃይማኖት ብዙ እንማራለን። ክርስቶስን በመከተላቸው ከቅዱስ ቤተክርስቲያን ጋር በመኖራቸው አትርፈዋል እንጂ አልተጎዱም። እኛም ወልድ ዋህድ በምትል በአንዲት በተዋህዶ ሕይወት ብንኖር፣ በተዋህዶ ሃይማኖት ብንኖር እንደ አቡነ ተክለ ሃይማኖት እንከብራለን እንጂ አንዋረድም። ተክለ ሃይማኖት የበሉትን ብንበላ፣ ተክለ ሃይማኖት የጠጡትን ብንጠጣ፣ ተክለ ሃይማኖት በተራመዱበት ብንራመድ፣ አባታችን አቡነ ተክለ ሃይማኖት ባመኑበት እምነት ብናምን አትራፊዎች ተጠቃሚዎች ነን።
እንግዲህ ለዛሬ ያዘጋጀውላችሁ ይሄን ይመስል ነበረ። ያው ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ፣ like አድርጉ። Like እየተደረገ አይደለም፣ like አድርጉ፣ subscribe አድርጉ። አዎ በተረፈ እንግዲህ ይሄን ይመስላል የዛሬው ዝግጅታችን። በሚቀጥለው እንገናኛለን። መልካም ጊዜ፣ መልካም እረፍት።